አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድና የትራምፕ ምስጢራዊ የስልክ ውይይት። ኮምቦልቻን ጨምሮ በርካታ ከተሞች ዛሬና ነገ ነጻ ይወጣሉ። ጋዜጠኛ መሳይ መኮንን ስለ ህወሓት አስገራሚ ትንተና ተንትነዋል። ሰላም ለሁላችን ክቡራትና ክቡራን የ YouTube channel ቤተሰቦች፣ አዲስ የሰዓቱን መረጃዎች ይዤላችሁ መጥቻለሁ። እስከ ፍጻሜ ተከታተሉኝ። ክቡራን አድማጮች፣ አዳዲስና ፈጣን መረጃዎችን ለመከታተል የምትፈልጉ እንዲሁም ኢትዮጵያን የምትወዱ ብቻ የ YouTube channel ን በቅንነት subscribe በማድረግ እንዲሁም የደውል ምልክቷን on ላይ በማድረግ እንድትከታተሉኝ በአክብሮት ጠይቃችኋለሁ። ወደ ዝርዝር ዜና አለፍኩ። የጠቅላይ ሚኒስትር አብይ አህመድና የትራምፕ ምስጢራዊ የስልክ ውይይት። የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሆነው የሰሩትና አሁን ላይ በሳዑዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ይናገራሉ። የአሜሪካና የምዕራቡ ሀገራት በኢትዮጵያ ጣልቃ ገብነት ቀድሞም የነበረ ነው። የኢትዮጵያ አውሮፕላን ቢሾፍቱ ላይ በተከሰከሰበት ወቅት የአሜሪካ ፕሬዝዳንት የነበሩት ዶናልድ ትራምፕ ለጠቅላይ ሚኒስትሩ ደውሎ black box ኡን ላክ ብለው ነበር። በጊዜው ጠቅላይ ሚኒስትሩ አብይ black box ኡ ወደ ፈረንሳይ እንዲላክ ነበር ያደረጉት። ወደ አሜሪካን ሀገር ተልኮ ቢሆን ኖሮ አደጋው መንስኤ ፓይለቱን ሊያላክኩ ይችሉ ነበር። የአሜሪካ ቀድሞ ፕሬዝዳንት በብዛት ደውለዋል። ለእናንተ አስቤ ነው፣ በሚሳይል ልትመቱ ትችላላችሁ፣ ያንን ለማስቀረት አስቤ ነው የምደውለው የሚሉ ሀሳቦችን ሲያቀርቡ ነበር። ዶክተር አብይ በዛው ወቅት ከማን ሀገር መሪ ጋር እየተነጋገርክ እንዳለ ታውቃለህ? ከኢትዮጵያ መሪ ጋር ነው እየተነጋገርክ ያለው፣ ይምጡና እንተያያለን ነበር ያለው። አሜሪካና ምዕራባውያን ከዚህ በፊት ሰምተውና አይተውት የማያውቁት ብሔራዊ ኩራትና በራስ መተማመን ሊቀበሉት አልቻሉም። ከኤርትራ ጋር የተደረገው እርቀትና የሰላም ግንኙነት አልፈልጉትም። ኤርትራ ለ30 ዓመት በተለያዩ ጉዳዮች ነክሶ ይዘውታል። ከሶማሊያ ጋር ያለው ግንኙነትና በቀጠናዊ ትስስር ውስጥ ኤርትራን፣ ኢትዮጵያን፣ ጅቡቲና ሶማሊያን የሚያወጣ ስለሆነ ነው ምቾት ያልሰጣቸው። ይህ ጦርነት እንዳይከሰት ብዙ ጥረት ተደርገዋል። እነሱ ትምክህትና ይላሉ እንጂ ከነሱ የባሰ ትምክህትና የለም። ይህ ደግሞ ለአሜሪካ አንዱ አይዞባይነት ነው። አንድ ሀገር በጣም ውጤታማ የሚሆነው ህዝቡ ሲግባባ፣ በእድገት የሚያምንና ሀገሪቱን ለማሳደግ የሚያስፈልግ መሪ፣ ከህዝብ ጋር የተዳመረ መንግስትና ህዝብ ሊኖር ያስፈልጋል። የአሜሪካ የእጅ አዙር ጦርነትን አሸንፈው ከሚወጡ ሀገራትን ኢትዮጵያ አንዷ እንደምትሆን መነሻቸው የህዝብ ድል ነው ይላል አቶ ሌንጮ ባቲ። በሌላ ዜና ጋዜጠኛ መሳይ መኮንን ስለ ህወሓት አስገራሚ ትንተና ተንትነዋል። በእውነት ሮብ ልዩ ቀን ነበር። በርካታ መሰል የብርሃን ቀናት ከፊታችን እንደሚጠብቁንም አውቃለሁ። አይደፈርም ብሎ ህወሓት ሲሻለልና ሲፎክር የነበረውና 6 ኪሎ ሜትር የሚረዝመው የጋሸና ምሽግ አንከትክቶ ወጥቶ ስትራቴጂክ በየቦታው በወገን እጅ ገብተዋል። ታሪካዊቷ የላሊበላ ከተማ መጪውን የገና በዓል ልታከብር እንድንችል የሚያደርጉትን ነጻነት ተጎናጽፋለች። ወረኢሉም ነጻ ወጥታለች። ሸዋሮቢት በሰራዊት ቁጥጥር ስር ሆነዋል። በአፋር ጭፍራን ጨምሮ በርካታ አካባቢዎች ሙሉ በሙሉ ህወሓት ከሚባል ቫይረስ ጸድተዋል። የህወሓት አጥር እየወላለቀ ነው። መውጣት ሰተት ብሎ እንደ መግባት ቀላል አልሆነም። የፈረንሳዩ ቴሌቪዥን ትናንት እንደዘገበው በአስር ሺዎች የሚቆጠሩ የህወሓት ታጣቂዎች ተቆርጠው ወደ የትም እንዳይንቀሳቀሱ በኢትዮጵያ ኃይሎች ተከበዋል። የነገሮች ፍጥነት እጅግ አስደማሚ ነው። ጠቅላይ ሚኒስትር አብይ አህመድ ግንባር መዝመታቸውን ተከትሎ የተጠናቀቀው የግንባሩና የደጀኑ ኃይል በአጭር ቀናት ውስጥ ባደረገው እንቅስቃሴ ጓዳችን ድረስ የዘለቀውን ግራሳ ጠራርጎ በማስወጣት አርባ እየገረፈው ይገኛል። የኢትዮጵያዊነት ትዕግስቱ ድንበር ካለፈ የሚመስለው ምንም አይነት ምድራዊ ኃይል እንደሌለ ለወዳጅም ለጠላትም የተመሰከረበት አጋጣሚ እያየን ነው። ህወሓት እንደ ድንቢጥ አይጥ የዝሆን ጀርባ ላይ ወጥቶ ለማንካስ ያደረገው የጀብድነት ሙከራ ለታሪክ እንኳን እንዳይተረፍ ሆኖ እየተደመሰሰ ይገኛል። ወደፊት መገስገስ አልቻለም። ወደ ኋላ እንዳይመለስ የሚረግጠው ሁሉ ረመጥ እሳት ሆኖበታል። ወደ ላይ አይበር ነገር ክንፍ የለውም። ደግሞ ድሮኖቹ መቼ ያሳለፉትና መሬት ተሰንጥቃ ወደ ታች መግባት ከምኞት ያለፈ የሚቻል አይደለም። እውነት ለመናገር ህወሓት ሆኖ እንደ መገናኘት ክፉ እርግማን የለም፣ አይደርስ ነው።
ጋሸናና ጭፍራ በኢትዮጵያ ኃይሎች እጅ መግባት የህወሓትን ቀን አጨልሞታል፣ አከርካሪውን ሰብሮታል። ከእንግዲህ የርቀት ጉዳይ ሆኖ ቀን ይወስዳሉ እንጂ ሌሎች አካባቢዎችም ከህወሓት ቫይረስ ነጻ የሚያደርጋቸውን ክትባት ያገኛሉ። የላሊበላ በወገን እጅ መግባት በራሱ ያገኘው የዓለም አቀፍ ማህበረሰብ ትኩረት የህወሓትን መንደር ማቅ እንዲለብስ አድርጎታል። ይህን ሰሞን በዚያ ሰፈር የተፈጠረው ድንጋጤ ሰው ሆኖ መፍጠርም የሚያስጠላ አድርጎታል። ዝምታው ያስፈራል። በአንድ ጊዜ ጸጥ እርጭ ማለቱ ለእኛም ጭምር አስገርሞናል። በዚህ ፍጥነት ከትንቢት ማማ ላይ ተፈጥፍጦ መውደቅ ያስደነግጣል። ያ ሁሉ ያዙን ልቀቁን በአጭር ቀናት ኩምሸሽ ብሎ እንደ ኮፈሌ ውሻ ተጣጥፎ ማኮራመት መቆዘም መቼም አይጣል ነው። ያዚያ ጌታቸው ረዳ የሚባሉት ሰውዬ ረዥም ምላስ እንዲህ ተሰብስባ ወደ ውስጥ ታገባለች ብሎ የገመተ አይኖር ይሆን? ከረባቱንም ተገድግዶ ቴሌቪዥን መስኮት ላይ ጉብ ብሎ ተረት ተረት እያወራ የሚያላዝነው ማሞ ቆሏቸውም ጥፋት ብሎ ቆየትና የሞት ሞቱ ምሽት ላይ የተለመደው ዝባዝንኬውም ስለቀቀው አምሽተዋል። በእርግጥም ትዊተር ላይ ከበሮ መደለቁ ቆሟል። ፌስቡክ ከሽለላና ፉከራ ተጋድሎ እፎይ እያለ ነው። ቲክቶክን የሞሉት የህወሓት ዲጂታል ሰራዊት አባላት ደብዛቸው ጠፍተዋል። ለሁሉም ጊዜ አለው ሆኗልና የእብሪትና ትንቢቷ ዘመን አጭር ሆኖ በሀዘንና ለቅሶ ተቀይሯል። በሽንፈት ውስጥም የውሸት የድል እምቢልታ የሚነፉት የህወሓት ፕሮፓጋንዳ ምሽዎች ላንቃቸው ተዘግቶ ምላሳቸው ተለጉሞ ሳይከፈት ቀናት ቆይተዋል። የሆነች ስልል ያለች አልሞተንም አይጥ ምልክት ለማሳየት የምትመስል የጣር ድምፅ ትላንት ማምሻውን ከመቀሌ ተሰምታ ነበር። ህወሓት በሞት አፋር ላይ ሆኖ የወጣት ስለላ ድምፅ መብረቅ እንደተመታ ደርቆ የቀረውን የደጋፊዎቹ መንደር ለመጽናናት አቅም ያላት አልሆነችም። ማረጋገጫ ባይገኝም ህወሓት ከሞት አስጠሉኝ የሚመስል የልመና ደብዳቤ ምዕራባውያን መንግስታትን መልኩም እየተናገረ ነው። ለመሞቱም የኢትዮጵያ የመንግስት ፍቃድ እንደሚያስፈልግ አልተረዳውም። ውጊያችን እያሸነፍን ነው። ጦርነቱ ግን ገና ይቀራል። እነ ደሴ፣ ወልዲያ፣ ቆቦና መሰል ከተሞች ከወዲሁ የነጻነት መዓዛ እየተሸተታቸው በመሆኑ በመጪዎቹ ቀናትና ሳምንታት የእነሱም ነገር መቋጫ ይገኛል። ህወሓት አብዛኛው መሪዎቹ ተገድሎበታል። ማን በህይወት እንዳለ ማኖችም ደግሞ እንደተገደሉ መረጃው በቅርቡ ይፋ በማድረግ ይመስለኛል። ሰራዊቱ መሪ አልባ ሆኖ ቀርቷል። እረኛውን ያጣ መንጋ ደግሞ ይበታተናል እንጂ ሌላ ምርጫ የለውም። የህወሓት ፋይል በጥቁር ምዝገባ ላይ ሰፍሮ ከጥልቅ ጉድጓድ ይገባ ዘንድ ጊዜው ደርሷል። በህወሓት የዘረኝነት ጉንፋን ስታስል ግማሽ ክፍለ ዘመን የከረመች ኢትዮጵያም ልትፈወስ መድኃኒቷን ትወስዳለች። በህወሓት መቃብር ላይ የትንሳኤዋን ሰንደቅ ትሰቅላለች አለ ጋዜጠኛ መሳይ መኮንን። በመጨረሻም ኮምቦልቻ ጨምሮ በርካታ ከተሞች ዛሬና ነገ ነጻ ይወጣሉ። ዛሬ ነገ የሚከናወኑ ኦፕሬሽኖች ከሚሴ ባትና ኮምቦልቻን ጨምሮ በርካታ ከተሞች በወገን ጦር እንደሚያዙ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ገለጸ። ጠቅላይ ሚኒስትሩ ከጃማ ዳግሎ ግንባር ባደረጉት ገለጻ የኢትዮጵያ ጥምር ጦር ወደ ደሴ የሚቀርብበትን መንገድም ይዟል ብለዋል። በደጎሎ ግንባር ስልታዊ ኦፕሬሽኖች እየተደረጉ ሲሆን ከዚህም ሰሜን ሸዋ የገባው የጠላት ኃይል እንዳይወጣ ይደረጋል ነው ያሉት። ክቡራን አድማጮቻችን ለአሁን ሰዓት የያዝነው ዜና ይህን ይመስላል። በሌላ ዜና ተመልሰን እስከምንመጣ ሰላም ሁኑ።